እንግዲህ መጀመሪያ ሊቢያ ላይ ያለን ሰው የሚለው ፈጣሪ ሆይ ይሄን ባህር ብቻ አሻግረኝ እንጂ ጣሊያን ላይ ጎዳና እተዳደራለሁ፣ በቃ ጎዳና ላይ እንኳን ልተኛ ይል የነበረ ሀበሻ ጣሊያን ከገባ በኋላ እኔ እንግሊዝ ነው የምሄደው፣ እኔ ፈረንሳይ ነው የምሄደው፣ እኔ በቃ ለጣሊያን አቤት ሀገር መረጣ።
አገር መረጣ ገባችሁ።
ሄሊኮፕተሯ መጣችና ዞራ ዞራ ተመለሰች። እፎይ አልን። በቃ ወደ እሱ አቅጣጫ እንትን አልን። ያው international መርከብ ጋር ደረስን ማለት ነው። ደርሰን ያው እንክብካቤያቸው በዚሁ አጋጣሚ በእውነት ማለት እኔ እንጃ አንዳንዴ ያው የአውሮፓ ማለት ብቻ እናት ናቸው ማለት ትችላለህ። ካየኸው መጀመሪያ ካየኸው ስቃይ አንጻር፣ ከነበረብህ ድብደባ፣ ከነበረብህ ረሃብ፣ ከነበረብህ ችግር አንጻር እነሱ ሲቀበሉ በቃ እናት እጅ የገባክ ያክል ነው የሚሰማክ። ምክንያቱም አየር ላይ ነው ምርመራ የሚያደርጉት፣ ማለት ወደ ትልቁ መርከብ እንትን ሲያሸጋግሩህ ምርመራ እያደረጉ አስቸኳይ እርዳታ የሚያስፈልግ ከሆነ በሄሊኮፕተር ቀጥታ ወደ ጣሊያን ትወሰዳለህ። አስቸኳይ የሆነ አደጋ ላይ ያለ ሰው ከሆነ ካለ ማለት ነው። በዛ ሁኔታ ወደ እነሱ መርከብ እንትን ካለም በኋላ ድጋሚ 3 ቀን ነው የምንጓዘው፣ ማለት ቀስ ብሎ ነው የሚሄደው ምናምን ነገር ማለት 3 ቀን ተጉዘን ጣሊያን ገባን። ጣሊያን ገባን።
መቼ ማለት ነው ጣሊያን የገባኸው?
ጣሊያን የገባሁት በ2006፣ በ2007፣ በ2006።
በኢትዮጵያ አቆጣጠር።
በኢትዮጵያ። እና ጣሊያን ገባን። እንግዲህ መጀመሪያ ሊቢያ ላይ ያለን ሰው የሚለው ፈጣሪ ሆይ ይሄን ባህር ብቻ አሻግረኝ እንጂ ጣሊያን ላይ ጎዳና እተዳደራለሁ፣ በቃ ጎዳና ላይ እንኳን ልተኛ ይል የነበረ ሀበሻ ጣሊያን ከገባ በኋላ እኔ እንግሊዝ ነው የምሄደው፣ እኔ ፈረንሳይ ነው የምሄደው፣ እኔ በቃ ለጣሊያን አቤት ሀገር መረጣ።
አገር መረጣ ገባችሁ።
አሻራ አንሰጥም ማለት አሁን ጣሊያን ላይ አሻራ ከተደረገ የጣሊያን ንብረት ነህ ማለት የትም ብትሄድ reject ትደረጋለህ። ስለዚህ ላለማድረግ ጣሊያን ላይ አሻራ ላለማድረግ ሽሽት በቃ ኑ ልንከባከባችሁ እያሉን ማለት እነሱ አሁን አስገድደው አሻራ ሊያስደርጉን አይደለም፣ ግን ደግሞ የሆነ የሚፈጥርብን ማለት ከዛ በፊት ከሰማነው አሻራ አታርጉ እዛ ምናምን ነገር የሚባል ወሬ አለ። አሁን ማለት
ብዙ ሰዎች ይላሉ።
አስገድደው የሚያስደርጉ ማለት ያው ማስገደድን አፍሪካ ላይ የለመድነው ነገር ስለሆነ ጣሊያን የመጀመሪያው ሀገር ነች ማለት ነፃነትን ማለት expect አናደርግም፣ አንጠብቅም ማለት። ስለዚህ የሚያስገድዱን እየመሰለን በቃ የዞርን እናድራለን። ከዛ ሁሉም በየፊናው እኔ እንግሊዝ ነኝ የሚል ወደ እንግሊዝ፣ ወደ ጀርመን የሚሄድ ወደ ጀርመን፣ ወደ ፈረንሳይ የሚሄድ፣ እኛ ደግሞ አጋጣሚ ወደ ፈረንሳይ ነበረ የሄድነው። አሁን እዛ ጋር አሁን ጣሊያን ከደረስኩ በኋላ ለባለቤቴ መደወል ነበረብኝ። ምክንያቱም የምጠብቀው ከሊቢያ ብር እንደምልክላት ነው። የተነጋገርነውም በዛ ልክ ነው።
ስለዚህ የጣሊያኑ መንገድ ስትጀምር አልነገርካትም?
አልነገርኳትም። አዎ፣ ምክንያቱም ሊሰማት አታምነኝም ማለት ሰው ሊያምን የሚችለው ቦታው ላይ ሲያየው ነው። በቃ ማመን ባለባት ሰዓት አመነችኝ፣ ግን ደግሞ በዛ ሰዓት ልታምነኝ አትችልም በሚል ጉዞዬን በቃ የሆነ step ላይ እንትን ልበልና አሳውቃታለሁ በሚል ዝም ብዬ ነው የሄድኩት። ጣሊያን ከደረስኩ በኋላ ግን ነገርኳት። ምን ነው ከኔ ሽሽት ማለት የሆነ ከኔ ሽሽት አስመሰልከው መራቁን ምናምን። አንቺ እንደምታስቢው አይደለም። ለማንኛውም ማለት እኔና አንቺ መጀመሪያ በተነጋገርነው ልክ ደግሞ አይደለም የሊቢያ ሁኔታ። ምናልባት ጊዜና ሁኔታ እንትን ሲል መተሽ ልታዩ ትችያለሽ። ስለዚህ እኔ በቤተሰብ ጋር ደውዬ በቃ ብቻ ግን ባልተጠበቀ ሁኔታ ላይ ነው ማለት እኔ አሁን እዚህ አሁን ያለሁበት ደረጃ ያለሁት አልኳት። አልተዋጠላትም። ምክንያቱም ደርሰህ ስታይ ነው የሚዋጥልህ። ከዛ በቃ ማለት ቅድም እንዳልኩ ወደ ፈረንሳይ ሄድን። ወደ እንግሊዝ ለመሄድ ሙከራዎችን አደረግን። ብዙ ያው ባህር አለች በፈረንሳይና እንግሊዝ መሀል ትንሽ የባህር አለች። እዛች ጋር ነው በቃ ትልቁ ፈተና ማለት የተወሰነ ቀን ሞከርን ሞከርን አልተሳካም።
አሁን ለምን መዳረሻችን ወደ ጀርመን እናርግና ማለት ያው ትንሽ አለ ትላለች ተብላ የምትታሰበው በዛ ሰዓት ጀርመን ነች። ወደ ጀርመን እንተባባልን ጓደኞች ነበሩ። ከእነሱ ጋር ወደ ጀርመን ሄድን። ጀርመን ሄጄ ማለት የሰጠሁት ሁሴን ማለት ሁሴን ሚፍታ ብዬ ነበር የሰጠሁት። ማለት እንትኑንም ደግሞ ኢትዮጵያዊ ብዬ ሰጠው። በቃ መኖር ተጀመረ። ያው step አለው በቃ እንግዲህ እስከሚቀበሉ የሆነ ማለት ከሆነ ቦታ ወደ ሆነ ቦታ ምናምን ነገር ያሸጋግረዋል። በቃ የሆነ ምርመራ እያደረጉ ምናምን ነገር ማለት ነው። አዎ አዎ።
ጀርመኖቹ ማለት ነው። እሺ፣
መጀመሪያው ፖሊስ ነው የሚይዝ፣ ራስን ለፖሊስ ነው የምትሰጠው።
አዎ፣ ራስን ሰጥ።
በቃ በዛ እንትናልን መጨረሻ ላይ ያው ለተወሰኑ ሶማሌዎችና ኢትዮጵያውያኖች ምናምን ነገር አድርገው የሆነ አፓርታማ ሰጡን። መኖር ጀመርን። ያው ብር አለ የሚመጣ በየወሩ ያው ትንሽ የወጪ ተብሎ የሚሰጥ ብር ማለት ነው። ስለዚህ በዛ ብር በጓደኞቼም በምንም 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 እያሰባሰብኩ ለባለቤቴ ማለት ባለውለታዬ ነች ማለት እሷ ነች ገፍትራ ያስወጣችኝ። እኔ ደግሞ ስቤ ማስወጣት አለብኝ ማለት በቃ ከእነሱም እየተበዳደርኩ ምን እያልኩ ምናምን ብር ላኩላት። ተሳካ። እኔ ያየሁትን አየችው መንገዱን የሊቢያውንም ያው በቃ እና
ግን እንደው እንዴት ጨክነህ ላካት? ማለት እኔ አላውቅም። አሁን ስደት ያው ማለት በጣም አስከፊ እንደሆነ ነው የማውቀው የምረዳው።
አስከፊ ነው።
በጣም ብዙ ሰዎች አንተም እየነገርከኝ ነው።
በትክክል በትክክል በትክክል
በተለይ ደግሞ ሊቢያ ላይ የሆነውን ነገር አይተሃል በአይንህ አይደለ? በአይንህ አይተሃል ሁሉንም ነገር። I mean እዛ ደግሞ እሷ ሱዳን at least እየሰራች ነው አይደለ? አንተንም አብረትታሃለች መቼም ውጣም ምንም ብላ።
በጣም በጣም
ታዲያ እዛ እሳት ውስጥ እንድትገባ ለምን ፈለክ?
ጥሩ ጥያቄ። ማለት አንደኛ አትግቢኝ ብላት ምንም የምትሆው ነገር አይደለም። ሲቀጥል ያው መጀመሪያ በእኔው መውጣት የእሷ አሻራ አለበት። ስለዚህ የሆነ የራሴን ቀኝ አመቻችቼ እንትን ያልኩ ማለት በባህሪዋ ደግሞ ትንሽ ቁጡ የሆነ አለ አይደለ፣ በቃ ነገሮችን አትረዳም ማለት በራሷ መንገድ ነው እንትን የምትለው። ሳላስበው ቀርቼ አይደለም አሁን አንተ ያልከውን ነገር ለማንም የምትመኘው መንገድ እንኳን ለወዳጅ ለምትለው ቀርቶ ለጠላት የምትመኘው መንገድ አይደለም። እኔ አሁን ነይ በሚል አይደለም ያን ብር የላኩት ማለት በቃ መንገዱን ሲጀመር አብረን እያለን ሱዳን እያለንም ሄደው የሞቱ ማአት ልጆች የምናውቃቸው ልጆች አሉ። ማለት አብረውን በጉርብትና የነበሩ እናትና ልጆች፣ እናት ከመንታ ልጆቿ ሄዳ መሞቷን እናውቃለን። እኔም እሷም ግን ደግሞ እያወክ ወደኋላ የለም በቃ ወደፊት ነው። ይሄ በቃ የስደቱ ባህሪ ነው። እንደዚህ እንደዚህ ተፈጥሯልና እኔ ወደኋላ ማፈግፈግ አለብኝ የለም። ግን ደግሞ እኔ ምርጫ ሰጥቼ ነው የላኩላት ማለት መላክ ስላለብኝ በእሷ ብር ነው የወጣሁት። ስለዚህ እሷም ጎበዝ ነች፣ መጣች፣ እንደምንም እንደምንም ብላ ደረሰች። እና እኔ ጀርመን በምደርስበት ሰዓት እኔ እንደነገርኩ ያው ኢትዮጵያዊ ብዬ ሰጥቻለሁ ብያለሁ። በኢትዮጵያዊ እንትን ሁሴን ብዬ ማለት ትክክለኛ ማንነቴን በቀጥታ ሰጥቼ እንትን ብያለሁ። አሁን ኢትዮጵያዊ ብዬ ከሰጠው በኋላ ብዙ መረጃዎች እየደረሱ ለምን ኢትዮጵያዊ ብለህ ሰጠህ አንተ ማለት እንደዚህ እንደዚህ እኮ ነው ማለት ምንም ተቀባይነት አታገኝም በኢትዮጵያ ኤርትራዊ ማለት ነበረብህ የሆነ እንደዚህ ማለት ነበረብህ የሚል ብዙ ሰው እንትን ብሎኛል። ስለዚህ እሷ ስትመጣ ሌላ ማንነት መፍጠር ነበረብኝ ማለት በአዲስ መልክ ማለት ነው። ከእሷ ጋር ተያይዘን የሆነ ቦታ ሄደን ያው እዛው ማለት ነው ሌላ state ሄደን እኔ ሙሉ እሷ አዲስ ነች ችግር የለውም ቀጥታ ምንትን ብትል፣ እኔ ግን ሙሉ መጀመሪያ የሰጠሁትን መረጃ ቀይሬ ከስም ጀምሮ ማለት ነው ያው በእኔ ቤት በዛ ሰዓት እንትን ያለኝ የታየኝ ያ ነው በቃ ማለት።
የታየክ
ስለዚህ በዛ መልኩ የሌላ ቦታ ሄደን አዲስ እንደመጣው አድርጌ ራሳችን ሰጠን፣ አሻራ አረግን ምናምን ነገር ኤርትራዊ ነን። እኔ አሁን ፓስፖርቴ እኔ ያሬድ በረከት ነው የሚለው ማለት ያሬድ በረከት ያው ከዛ በፊትም ባለቤቴ ትጠራኝ የነበረው በዛ ስም ነው ማለት ባለቤቴ ያው ክርስቲያን ነበረች እና ያሬድ ብላ ትጠራኝ ስለነበረ ያንን ስም ተጠቀምኩት እዛው እና ያው ኖርን የተወሰነ ጊዜ ያሬድ በረከት
አሻራ ስትሰጥ አልወጣም ስም እንዴ? አሻራ አልወጣም እዛ የሰጠው?
ቆይ ማለት አየር ላይ አልወጣም። የሚወጣው ቶሎ የሚወጣው የሌላው ሀገሩ ነው ማለት የሌላ ሀገሩ ነው ቶሎ የሚወጣው፣ ግን ደግሞ የዛ ሀገሩ መውጣቱ አልቀረም። ቆይ ልመጣልህ ከነሱ ማምለጥ አትችልም።
እሺ፣ አይ ገርሞኝ ነው።
ከነሱ ማምለጥ የለም።
እሱን ነው።
ከነሱ ያው ቦታ ተሰጠን፣ ቤት ምናምን ነገር ተሰጠን፣ መኖር ተጀመረ። ልጅ መጣች፣ ሚጡ የምትባል አንድ በጣም መወዳት ማለት በቃ እኔ እንጃ፣ እኔ ስለ እናትየውም የእናት ምሳሌ ነች ብዬ እንትን ማለት እችላለሁ። ማለት ግን ራሷን የምትመስል የሆነ የምትገርም ልጅን ወለደች እና ያው ትምህርት እየተማርን ነው ቋንቋ። በዛው ደግሞ process ኣችን case ኣችን እየታየ ነው። ማለት ኤርትራዊ ብለን ሰጥተናል ብያለሁ። ኤርትራዊ ብለህ ስትሰጥ ኤርትራዊነትን የሚገልጽ document ማሳየት ካልቻልክ ፈተናው ትንሽ ከበድ ይላል። ማለት ስለ ኤርትራ የሚጠይቁክ ብዙ ነገር አለ። ማለት ስንት ክልል አለ፣ ስንት ብሔር አለ፣ ምን አለ ምን አለ ማለት በቃ 2 ሰዓት 3 ሰዓት በቃ ቃለ መጠይቅ አለ በአስተርጓሚ። ትንሽ ትግረኛ ምን ሞካክር ነበረ። በቃ ቋንቋም ትማራለህ። 3 ዓመት የፈጀ ቋንቋም ይሄ process ኡም እነሱ ጋር የሆነ ቶሎ ቶሎ ማፈጣጠን ምናምን ነገር የለም። የዛሬ 6 ወር ና ይለዋል ሲፈልጉ፣ የዛሬ ዓመትም ና ይለዋል።
Okay።
በዛ ሂደት በኤርትራዊነታችን ተቀባይነት አገኘን። ፓስፖርት ተሰጠኝ፣ ለእኔም ለእሷም የ3 ዓመት ፓስፖርት ተሰጠን። ልክ ፓስፖርት ካገኘው በኋላ እኔ ቀጥታ ስራ ነው የጀመርኩት። 2 ዓመት ሰራው። ማለት ከዛ በፊት የመንግስት ድጎማ ያደርግ ነበር፣ ቤት ሰጥቶንም ምናምን ነገር ያው ለእኔም ለልጄም ለባለቤቴ ምናምን ነገር ያው እንትን ያደርግ ነበር ፓስፖርት ከመቀበሌ በፊት። ልክ ፓስፖርት ካገኘው በኋላ ደግሞ መንግስት ማለት የልጄ አይቀርም እንጂ የባለቤቴን ያስቀርና የቤት ኪራይም ራስህ ክፈል ምናምን ይልሃል። መጀመሪያ ነፃ የነበረው
እሺ፣ ቀጥል።
እና በዛ ሁኔታ እየኖርን
ይሄ ፓስፖርት ሳይሆን መኖሪያ ፍቃድ ተሰጣችሁ የ3 ዓመት።
አዎ፣ በቃ ማለት ከመኖሪያ ፍቃድ ያው ከፓስፖርቱ ጋር ተያይዞ ነው የሚመጣው። ከዛ 2 ዓመት እንደሰራው 2 ዓመት እንደሆነው ፓስፖርቱ ያኔ የሰጠኋት ሁሴን ሚፍታ የምትለዋ እንትን መጣች። የሆነ ቀን ትምህርት ቤት ነኝ፣ ባለቤቴ ደውላ እንደዚህ እንደዚህ ምናምን ነገር እኮ የሀገር ፖሊስ መጥቶ እንደዚህ ግቢው ተከቦ ምናምን ነገር አለች። ለምን ምናምን ነገር ስንል እኔ እንጃ እንደዚህ እንደዚህ ሁሴንን ብለው ምናምን ነገር ሲፈልጉ ነበር ነው ወይ? እኔ ከትምህርት ቤት ስወጣ ቀጥታ ፖሊስ ጣቢያ ሄድኩ። እኔ ማለት ጭራሽ እንደዚህ አይነት ነገርን አልጠበቅኩም። ማለት አጋጣሚ መንገዱ ላይ ነው፣ ወደ ቤት ሲሄድ መንገዱ ላይ ነው ፖሊስ ጣቢያው ያለው። እንዲህ እንዲህ ተፈልጌ ነበር መሰለኝ ይሄ ብዬ እንትን ስላቸው ቀጥታ ካቴና ማለት ይቅርታ ካቴና እንትን ከማድረጋቸው በፊት ኮምፒውተር ላይ አሻራ አስደረጉኝ። በቃ የድሮ መጀመሪያ የሰጠሁት ነገር እንደዚሁ እያየሁት ሙሉ መረጃው ወረደ። በቃ በሁለት ማንነት ተጠቅመሃል በሚል ካቴና አስገቡብኝ፣ ወሰዱኝ እስር ቤት። የ40 ቀን እስር እዛው ነበር የተፈረደብኝ። ማለት ፍርድ ቤት ምናምን ቀርቤ ሳይሆን እዛው ይሄ መረጃ የታየበት የአካባቢው እንትን ላይ 40 ቀን መታሰር እንዳለብኝ ምናምን ነገር እንትኑ አብሮ ነው እንትን ያለው። ያው ይሄንን ህግ የጣሰ ይመስለኛል። ያው የተተመነ ህግ አለው መሰለኝ። እና 4 ቀን 5 ቀን እንደታሰርኩ ባለቤቴ እንኳን አታውቅም። ምክንያቱም እዛ ማለት ወደ ቤት እየሄድኩ ነው መንገድ ላይ እንትን ያልኩት።
እየመጣ
ያው ታስሯል የሚል መረጃ እንትን ስትል የት እንደወሰደኝ አታውቅም። በቃ በሆነ በሆነ እንትን በሶስተኛው ቀን ደረሰች፣ እሷ ደረሰች። ያው ያለውን ነገር ነገርኳት፣ 40 ቀን እንደተፈረደብኝ። በብር መቀየር ይቻል ነበረ። ማለት አንድ ቀኑን በ10 ብር ሂሳብ 360 ብር፣ 36 ቀን ይቀረኝ ነበረ። 36 ቀኑን በ360 ብር ቀይራ ከእስር ቤት ወጣን። ወጣው በስንተኛው ጊዜ ያን ፓስፖርት
360 ኢትዮጵያ ብር አይደለም አይደል?
ዩሮ ማለት ነው። ዩሮ ዩሮ በቀን 10 ብር ሂሳብ።
የእነሱ ዩሮ።
አሁን ከጊዜ ማለት የተወሰነ ከቆየው በኋላ በቃ ይሄ ልክ 3 አመቱ እየቀረበ ነው። የዚህ የ3 አመቱ ፓስፖርት 3 አመቱ ሊሞላ ማለት ነው።
መኖሪያ ፍቃድ። እሺ።
ሲያልቅ ልቀማ እንደምችል ተነገረኝ ነው። አዎ። በዛ መሀል ደግሞ አባቴ አረፈ። ማለት ልክ ይሄንን ከነገሩኝ ከተወሰነ ቆይታ በኋላ የአባቴን ሞት ማለት በጭራሽ ያልጠበቅኩት ነው። ማለት እንደው አንዳንድ ጊዜ እኛ የታመመ ይሞታል ማለት የሚታመም ይሞታል፣ ማይታመም አይሞትም የሚል ነገር እንትናል። አሁን እኔ ብዙ ጊዜ እናቴ ነች የሆነ የምትታመመው፣ ለእሷ ነበረ እኔ የምሰጋው ራሱ ማለት ነው። ግን ደግሞ የሆነ ብዙ ጊዜ አሁን ታመመ ሲባልም አብሬው ባለሁበትም ጊዜ ብዙ ጊዜ የማይታመም አባቴ ነበር። ምሳሌ ማለት ህመም አይጠናበትም። ግን ደግሞ በቃ አንዴ እንትን አለ፣ በአጭር ጊዜ ሞተ። ማለት ማድረግ ያለብንን አድርገናል። ማድረግ ያለብኝን ሕክምና ማለት በቃ በአጠቃላይ እንዲወስዱ ሕክምና እንዲያሳክሙት ያለውን የተቻለን ሁላ አድርገናል። እዚህም አዲስ አበባ መጥቶ ምናምን ነገር ብቻ አድርገን ግን መዳን አልቻለም። ማለት እኔ ትዝ ያለኝ በቃ እሱ የኖረው እኔ ማለት አሁን የዛን ሰዓት ሊቢያ ሆኜ ማለት መሬት ሽጦ ምናምን ነገር አባቴ ባይኖር ያቺ ነገር አትታሰብም። በህይወት ባይኖር ማለት በቃ እኔን ለማዳን ቆይቶ ነው። በቃ እኔን ካዳነ በኋላ ነው የሞተው። በቃ እንደዛ ነው የመሰለኝ ሁላ ማለት ነው። ምክንያቱም brother ን mother ልታሸንፈው አትችልም። ማለት አሁን ይሄ መሬት እንደዚህ እንበል ምናምን ነገር ሊሆን የሚችል ነገር አልነበረም። በቃ የዛን ሰዓት የነበረኝ chance በቃ ሞት ነበረ ሊቢያ ላይ ማለት በ father አቅም ነው ብቻ።
የሁሉ ነገር ነው።
አዎ የሆነ ሰማይና ምድር።
ከወለድክ በኋላ ነው እሳቸው ያረፉት?
አዎ ወልጃለሁ፣ ወልጃለሁ፣ አዎ ወልጃለሁ። ያውቃሉም ያው የእሷን ቤተሰብ የኔን ቤተሰብ ማለት ያው እርስ በርስ ባይተዋወቁም ግን እኔም ከእሷ ቤተሰብ ጋር አወራለሁ፣ እሷም ከኔ ቤተሰብ ጋር ታወራለች እኮ። አሁን አባቴ ሲሞት በቃ ለየትኛው ኑሮ ነው ማለት አሁን አንደኛ ካየሁት ከ10 ዓመት አልፎኛል ከተለየሁት ማለት ከሰፈር ከወጣው ወደ 12 አካባቢ እየሆነ ነው የዛን ሰዓት። አሁን እንግዲህ መቅበር አለመቻል ማለት ማስታመም አለመቻል ማለት የፈለገ ብር እንትን ብታደርግ ለቅሶን የፈለገ የሆነ ብር ብትመድብ ምንም በቃ የሆነ እንደ አስታማሚና እንደ ቀባሪ ሊወጣልህ አይችልም። በቃ በጭራሽ። አሁን በዚህ ሁኔታ አንደኛ ፓስፖርት ተቀማው ማለት እናቴ ነገ ብትሞትም በዛው ልክ በቃ ማለት የትም መንቀሳቀስ አልችልም ፓስፖርት ተቀማው ማለት። ስለዚህ የሆነ አጉል ውሳኔ ወሰንኩ። በቃ በዛ ሰዓት ልክ አባቴ እንደሞተ በቃ እዚህ ሀገር መልቀቅ አለብኝ፣ ወደ ኢትዮጵያ መግባት አለብኝ የሚለውን ለራሴ ራሴን ማለት ነው አሳመንኩ። በቃ አሳመንኩ። መቼ ይሁን አላቅም፣ ግን በቃ ኢትዮጵያ መግባት እንዳለብኝ በቃ ምክንያቱም ይሄ ፓስፖርት expire date ካደረገ በኋላ ሌላ ሊሰጡኝ እንደማይችሉ ነግረውኛል። ያንን ወሰንኩና ለእሷ አልነገርኳትም፣ ለባለቤቴም። በቃ ጊዜው እየተቃረበ እየተቃረበ ሲመጣ እኔ ማለት ወደ ኢትዮጵያ የአመት ፍቃድ ከስራዬ ማለት ነው የአመት ፍቃድ ወሰድኩ። በዛ መሀል አንዲት የሰፈሬ ልጅ ነች፣ አረብ ሀገር ከሳውዲ። ይሄ ማለት አባቴ ስለሞተ ጽናት ማለት እንትን ለማለት ይደወላል አይደለ? ማለት እንደዚህ እና ደወለች፣ አውቃታለሁ። ደውላ በቃ ማለት ያለባትን አለችኝ ስለ አባቴ ማለት። ከዛ በሂደት የሆነ አልፎ አልፎ እየደወለ ትደውላለች፣ እያወራን ቀጠልን። እየቀጠልን ማለት እኔ ያው መጀመሪያ ወደ ኢትዮጵያ መግባት አለብኝ የሚለውን አሳምኛለሁ ብያለሁ። ለባለቤቴ ባልነግራትም አሁን ልክ የዓመት ረፍቴን ወስጄ ቪዛ ምናምን ነገር አስፈላጊውን ነገር ሁሉ ትኬት ቆርጬ ምናምን ነገር በዚህ ቀን ትነሳለህ፣ በዚህ ቀን እጓዛለሁ ያልኩ ባለሁበት ሰዓት እንዴት እንዴት እንደሆነ ማለት ከዛች ልጅ ጋር እሷም ልትገባ ነው፣ እኔ ደግሞ ላለመመለስ ነው ወደ ኢትዮጵያ የምገባው። ማለት በቃ እነሱ እኔን ካሉ ማለት ከዛ በፊት አሁን ባለቤቴ ወደ ኢትዮጵያ የኢትዮጵያ እንትን ሲነሳ አይመቻትም። ማለት አሁን ስለ ኢትዮጵያ ጥሩ አመለካከት የላትም። ማለት ኢትዮጵያ ገብተን እንኑር ሲባል ጥሩ አመለካከት የላትም። ማለት አልገባም ነው የምትለው። ከዛ ትንሽ አምባገነንነትም አለባት። ያው ቁጡ ነች በጣም፣ ማለት እኔ ያልኩት ካልሆነ አይነት ነገር አለ አይደለ? በጣም ጥሩ እናት ነች፣ ጥሩ ሚስት ነች። ማለት አሁን የዛን ሰዓት ገኖ ይታየኝ የነበረው ቁጡነቷ በእርግጥ አሁን ላይ ምሳሌ ሌላ ህይወት ካየው በኋላ ምናልባትም ያ በጣም እንደ ጥፋት የሚታይ አልነበረም። ማለት ያው እና በቃ ያም ትንሽ ተስፋ አስቆረጠኝ። አሁን በዛ ሁለቱን ዓመት በምሰራበት ሰዓት የሆነ ትንሽ ብር ምናምን ነገር ነበረች፣ የሆነ መሬት ግዙልኝ ብዬ ምናምን ብር ልኬ ነበር ወንድሜ ጋር። ቀጣይ እኔ ጋር ካልተገዛ የሚል ነገር አለች ባለቤቴ። እንዴት ማለት ለቤተሰቦች ማለት ማድረግ ያለብን እያደረግን ነው። ለወንድምሽም ሆነ ለእናትሽ በበዓላት ጊዜ በተለያየ ጊዜ ማድረግ ያለብን እያደረግን ነው። ግን ደግሞ እንደዚህ ቋሚ ነገር ያው እኔ እንትን በምለው ቦታ ነው እንኖርበታለን ብዬ ባሰብኩበት ቦታ ነው መያዝ ያለብን በሚል ግጭት ይፈጠር ስለነበረ ያያም እንትን ብሎ ነው አሁን በቃ ወደ ኢትዮጵያ መግባት የትዳሩም ነገር ትንሽ እንትን አለብኝ። ማለት ልጄን እየወደድኳት ባለቤቴንም ያው የራሷ የሆነ ደካማ ጎን ቢኖርም የሆነ በጣም ጥሩ ነበረች። በቃ ለመግባት ተገደድኩ። ከዛች ጋር አሁን ኢትዮጵያ ገብቼ እዚህ ጋር ትዳር ፈትቼ ስላለው ትዳር ይዤ ስለነበረ እዛ ዳሞ ሄጄ አሁን ድጋሚ ላጤ ሆኖ ምናምን ነገር መኖር ትንሽ ይከብዳል። ስለዚህ ያቺ ትዳር ከዚህ በፊት እንደኔው ያው አግብታ እንትን ብላለች። ስለዚህ እንደዚህ አይነት ነገር ማውራት ጀመርን። በቃ ጀምረን ልመጣ 2 ቀን ሲቀረን አባቷና እሷ እንደምንም እንትን ብለው ማለት ወደ ሀገር ከመምጣቱ በፊት ኒካ መታሰር አለበት የሚል ነገር ተነጋገሩ። እኔ ከመግባቴ በፊት ማለት ነው። እሷም እዛ ሆነች፣ አረብ ሀገር ነው ያለችው። ያው ወደ ሀገር ከመጣ በኋላ ሀሳቡን ያስቀይሩታል አይነት ነገር ይመስለኛል። እሺ ደስ እንዳላቸው አልኳቸው። ታሰረ። ግን
ታሰርም በውክልና?
በውክልና ታሰረ።
ማለት ትዳርን ሳትፈታ እኮ ነው አይደል? ሌላ ትዳር የመሰረትከው?
አዎ ማለት
በሰላም ነው ታዲያ?
ትዳሬን ሳልፈታ ነው። ግን ደግሞ ማለት አንደኛ ግጭት አለ።
ግጭት አለ አልከኝ። ግጭት ሌላ ጉዳይ ነው። ግጭት ሁሉም ትዳር ላይ ይኖራል። አለመግባባት ሊኖር ይችላል። ከዛ ደግሞ በንግግር ይመለሳል አይደለ? አንዳንድ ደግሞ አለመግባባቶች ይከሩና ወደ ግጭት ወደ መለየትም ሊያመሩ ይችላሉ። In fact ግን አሁን አንተ እንደምትለኝ እኮ በጣም 90% የባለቤትህ ጥሩ ነው።
ጥሩ ነው፣ ጥሩ።
ያቺ ትንሽ የማታግባባህ ነገር
በነገራችን ላይ አሁን ጥሩ ነው፣ 90% ጥሩ ነው ያልኩህ አሁን ላይ ነው እንጂ በዛን ሰዓት
አልታየህም።
10% ጥሩ አለ ብዬ የማስብበት ሰዓት አለ።
አልታየህም።
አዎ ማለት አሁን ነው 90% ከፍ እያለ የመጣው፣ ማለት የሆነ የባሰ ነገር እያየህ ስትሄድ ነው አይደለ? የሆነ እንትን እያልክ እንጂ በሰዓቱ 10% ጥሩ አለ ብዬ አላስብም።
ስለዚህ ኢትዮጵያ ከመጣው እለያያታለሁ በቃ የሚል ነገር ስለወሰንክ ነው።
በቃ ማለት አዎ፣ እሷም የመምጣት ሀሳብ እንደሌላት አውቃለሁ ወደ ኢትዮጵያ። ስለዚህ የሆነ ያለኝ አማራጭ እንትን ማለት ነው፣ በቃ መለያየት ነው የሚለውን እንትን ብያለሁ። ድጋሚም ስደትን ምናምን ነገር እንትን ላለ ማለት አሁን ከዛችኛዋ ጋር እንትን አልኩ። ከዛ እኔ ወደ ኢትዮጵያ ገብቻለሁ፣ እሷ ሳውዲ ነው ያለችው። ያው እናወራለን፣ ረጅም እናወራለን። እንደዚህ ለ2 ወር ያክል ስልክ እናወራለን። ግን ደግሞ የሆነ ምስጢር መደበቅ የሆነ አለ አይደለ፣ እንደ ባልና ሚስት ምሳሌ የሆነ ረጅም ወሬ ታወራለህ። ያወራነውን ነገር በማግስቱ ከሌላ ሰው ሰማዋለሁ። በተደጋጋሚ ሲጀመር የእሷ የቅርብ ሰዎች ለምን ሁላ ብለውኛል። ማለት ከእሷ ጋር ለምን አይነት ነገር አለ አይደል? ከዛ በፊትም ያው ትዳር እንትን ያለችበት መንገድ ጥሩ አይደለም፣ ማለት የፈታችበት መንገድ እና ካልጠፋ ሰው ምናምን ነገር የሚል ነገር ሁላ ከእሷ ከቅርብ ቤተሰብ ማለት ነው እንደዚህ አይነት ቀርቦብኛል። በቃ አለመግባባቶች እየተስፋፉ መጡ፣ ማለት በስልክ ማለት ነው። ያ ማለት እኔ መወሰን አለብኝ፣ ማለት የማይሆን ሰው ነው እንትን ያልኩት። ስለዚህ እንዳትመጪ አልኳት። ማለት ማስጠንቀቂያ ሰጥቻታለሁ ከአንድም ሁለት ሶስቴ ማለት ነው። ግን ደግሞ ምንም ለውጥ የለም። ስለዚህ
ሳትግባቡ ሳትጋቡ ሳትግባቡም ተለያያችሁ ማለት አትምጪ አልካት።
አትምጪ አልኳት። መጀመሪያም እንግዲህ ያው ኒካ የታሰረበት መንገድ የሆነ በቃ እኔ እንትን ባለ የኔ እንትን አይደለም ግን እና እንዳትመጪ አሁን ማለት ከኔና ማለት ከኔ ጋር ለመኖር በሚል ምንም አይነት ወጪ አውጥተሽ ወደዚህ እንትን እንዳትይ ወይም አብረን ለትዳሩ ብለሽ የሆነ እቃ የሚገዛዛ ነገር አለ አይደል?
ያው ቸኩለህ ነው አልከኝ።
ለምሳሌ የሆነ የሚሟላው በቃ ይሄ ነገር ምንም ይቅር፣ በቃ የኔና አንቺ ጉዳይ ጭራሽ ሊሄድ የሚችል ነገር አይደለም፣ ይቅርብን አልኳት። እንደዛ ብያት block አርኳት። በቀጥታም በየትኛውም social media ም ምናምን block አርኳት፣ በቃ እንዳትደውል ምናምን ነገር ማለት ነው። በዚህ ልክ ይሄንን ደግሞ ወንድሜም ያውቃል፣ ማለት የእሷም አጎቶች ያውቃሉ። በዚህ ልክ ማለት እንትን እንዳልኳት ግን ደግሞ እንደዛ ካልኳት በ2 ወሩ መጣች። ማለት ሳትነግረኝ መጣች። ስትመጣ አጎቷ ደውሎ እንደዚህ እንደዚህ እኮ ነገ ጠዋት ልገባ ነው፣ ማለት ነገ ጠዋት ልገባ ነው አትመጣም እንዴ ምናምን ነገር አለኝ። ደነገጥኩ በጣም። ምክንያቱም እንግዲህ እኔ ዘግቻለሁ በእኔ ፋይል እንዴት ብዬ በቃ ወደ ዝርዝር አልገባሁለትም። ትላንትና ስላልኩት ምናምን ነገር አልገባሁለትም። በቃ እሺ እመጣለሁ ምናምን ነገር በሚል እንትን አልኩ። እሱ እዚህ አዲስ አበባ ነው ያለው።
እሺ።
መጣው፣ ሄደን ተቀበልናት። ተያይዘን ወደ ሰፈር ሄድን። ቤተሰቦቿ ጋር ቀድማ ያው እዛ መሄድ አለባት። እዛ ወስጃት እንትን እኔ ወደ ቤቴ እንትን አልኩ። ያው ትንሽ ያው ቤተሰብም አይወስዳትም እንዴ አይነት ነገር፣ ማለት የእሷ ቤተሰቦች ማለት ነው።
ሄደህ አስገብተሃት መጣ ዝም ብለህ?
እንዴ አዎ አይወስዳትም እንዴ የሚል ነገር መጣ። ሲመጣ በቃ ወንድሜ ሄዶ አመጣት። በባጃጅ ነበረ ታናሽ ወንድሜ፣ እሱ ሄዶ እንዲያመጣት አደረግኩ። ግን ሄዶ ሲያመጣት ግን ቁጭ አድርጌ ነገርኳት። ስሚ አልኳት፣ እኔ በስልክ ማቅሽ አንቺ ከሆንሽ እኔና አንቺ ሳምንት መኖር አንችልም። ነገ ከቤተሰብም ከጎረቤትም ከአንቺም ከእኔም ቤተሰብ ታወጭኛለሽ። አይ አሁን ሌላ ሰው ነኝ ማለት አሁን መቼም ከዛ ድረስ ተነስተሽ እዚህ ስትመጪ ማንነትሽን ብትቀይሪ ነው ማለት የሆነ ሰፊ ለውጥ ራስሽ ላይ እንትን ብትይ ነው።
ትውቃችሁ እዛ በቪዲዮ ምናምን አውርታችሁ አታውቁም? በስልክ ብቻ ነው?
በቪዲዮን አውርተናል ማለት እኔ እኮ አውቃታለሁ ዞሮ ዞሮ ማለት የሰፈርም አዎ አውቃታለሁ እኮ።
አይ ሰፈርም ሰው ስለነበረች ብለኸኛል ለካ። እሺ።
አሁን ይሄ ባህሪውን ነው የምልህ ማለት ይሄ አሁን ስለዚህ ሳምንት ልንኖር አይደለም።
ገባኝ።
ስለዚህ የሆነ እኔ አሁን ሌላ ሰው ነኝ ካልሽ ነው ልንቀጥል የምንችለው ስላት፣ ኧረ ማለት ያንን ባልወስንማ እኔ ምንም እንዴት እመጣለሁ ምናምን ነገር አለችኝ። እና አዎ በቃ እሺ ብላ ያው መኖር ተጀመረ። ግን ደግሞ ሳምንት አልቆየንም። በቃ የሆነ እንደነገርኩ ነው። በቃ ነገራቱ ብቻ አሁን አጎቶቿ እንኳን ከኔ ጎን ናቸው። ምሳሌ አሁን እሷ በምትሰራው በእሷ ድርጊት በአጠቃላይ እሷና አባቷ ናቸው ማለት የሆነ መጥፎ እሱ እንድትፈታ ይፈልጋል። በቃ ሳምንት አልቆየ በቃ ራሷን ከፍ አድርጋ እሷን የሀብታም ልጅ እኔን የድሃ ልጅ አድርጋ ነው የሆነ ለሰዎች የምታንጸባርቀው። በቃ የሚወራውን የወንድሜ ሚስት ስለ ማለት የወንድሜ ሚስት ጎረቤት ነበረች ማለት ስለ ጎረቤቶቹ የከሊት ጥሩነት የከሊት መጥፎ በቃ ጥንቃቄ አድርጊ ከሁሉም ጋር ስትቀርቢ የሆነ የከሊት እንደዚህ እንደዚህ አይነት ባህሪ ያለባት ምናምን ነገር ብላ ሁላ ስትነግራት የከሊት መጥፎ ነች ምናምን ብላ እንትን ብላታለች፣ አስጠንቅቃታለች። መጥፎ ለተባለችው ሄደችና የከሌ ሚስት እኮ አንቺን መጥፎ ነች አለችኝ ብላ ሁላ ማለት እስኪ አስብ፣ ይሄ ሊወራ የሚችል ነገር አልነበረም።
እሺ፣ መቼ ነበር ወደዚህ ሀገር የመጣኸው አንተ? ወደዚህ የመጣኸው የዛሬ 5 ዓመት።
የዛሬ 5 ዓመት። አዎ።
እሺ፣ ከዛ በኋላ እንግዲህ አሁን እንደነገርከኝ ከዚች ከሁለተኛዋ ጓደኛ ጋር እንግዲህ የፍቅር ግንኙነት ጀመራችሁ። አሁን ምን ላይ ናችሁ ያላችሁት?
ሁለት ልጅ ተወልዷል።
ሁለት ልጅ ወልዳችኋል።
አዎ።
እሺ፣ እንግዲህ ሁለት ልጅ ወልደህ እየኖርክ ነው። ነገርካት ለቀድሞ ባለቤት ጀርመን ሀገር ላለችዋ?
አዎ፣ ታውቃለች።
ታውቃለች?
አዎ።
መቼ ላይ ያወቀች?
ማግባቴን ማለት ያው እሷ በየት በኩል እንደሆነ ባላውቅም የዛኔም የቀረኸው የሆነ ሌላ ሴት ወደህ ነው አይነት ነገር ነው እሷ እንትን ያለችው።
አዎ፣ እውነቷን ነው እኮ አይደል? ያው
በፍጹም ማለት
እቺ ልጅ ወደህ አይደል የተመለስከው የመጣኸው? ማለት አውርታችሁ እቺ
እንዴ አይደለም። እኔ በመጀመሪያ አባቴ ሞቶ ለሀዘኑ ማለት እሷ የደወለችው ልታስተዛዝነኝ ነው
ለሀዘኑ አልከኝ። አዎ፣ አሃ ሀገር ቤት የቀረህበትንም ነው እንደ ያለች። Okay፣ እዚህ የቀረውም ሴት ወደህ ነው ያለች።
የቀር አዎ የመጣሁትም በቃ በአጠቃላይ ከነሱ መለየትን የመረጥኩት ሌላ ሴትን መርጬ አድርጋ ነው እሷ እንትን ያለችው።
የመጣኸው መጀመሪያ። አዎ፣ አንተ በሀዘን ነው።
ግን እኔ በፍጹም አንደኛ ፓስፖርት እዛ ጋር ልነጠቅ ነው።
አዎ ስላለ ፓስፖርቱ እንትን የመኖሪያ ፈቃዱ የሚሻሻልበት ነገር አልነበረም?
ሁለት ማንነት በሚለው
ገባኝ። በሱማ ተቀጣህ አይደል? 40 ቀን።
ታዲያ እሱ እኮ የተቀጣሁት ለእንትኑ እንጂ ይሄንን ይወሰድብሃል የሚል ማስጠንቀቂያ መጥቶልኛል። ባለቤቴም ታውቃለች። ይሄ ጊዜው ካለቀ አይሰጥህም ማለት ኤርትራዊነት የተሻረ
ታዲያ እኮ ታዲያ በኢትዮጵያዊነት ደግሞ አትጠብቅም ነበር ታዲያ?
እንዴት በኢትዮጵያዊነት ማግኘት የለምም ሲጀመር። ማለት አንደኛ process ኡ የፖለቲካ case ምናምን ተቀባይ ማለት አታገኝም። የማግኘት በጣም ጠባብ ነው የማግኘት chance። ብቻ
እሺ፣ ሁለት ልጅ ወለዳችሁ እዚህ ከመጣህ በኋላ
የወለድነው ግን የሆነ ማለት በጣም እኔ እንጃ
ንገረኝ።
አባቷ ፍቺ ይላታል። ማለት እኔ አሁን ልክ አብረን መኖር ከጀመርን ሁኔታዋ ስላላማረኝ እስኪ ስራ እንጀምርና የሆነ ትንሽ እንጠናከርና ወደ ልጅ የምናስበው ትንሽ ከቆይታ በኋላ ነው የሚል ነገር ነግሬያት ነበር። ግን ደግሞ ያን አላረገችም። ወዲያው አረገዘች። ባረገዘች ማለት በስንተኛው ቀን እኔ እንደዚህ እንደዚህ ብላ ነገረችኝ። ማለት የተነጋገርነው ትቼዋለሁ። ማለት ያው ቤተሰቦቿ መውለድ አለብሽ እንዳሏት ነገረችኝ። ነው በቃ ይሄ በቃ አንዴ ሆኗል። በቃ እሷ ራሷን አስተካክላ አብረን እንድንኖር ነው። ምክንያቱም እዛ ጋር አሁን ልጅ ያለ አባት እያደገች ነው። ማለት ያንን ነገር መድገም አልፈለግኩም በጭራሽ። ማለት የተኛውንም መስዋዕት ቢሆን መክፈል አለብኝ እንጂ እና ቢሞከር ቢሞከር ነገራችሁ ሊስተካከሉ አልቻሉም። በቃ ወለደች። በወለደች በ3 ወሯ ልጄ 6 ወር ሲሞላት እናቴ ጋር ወስጃት አረብ ሀገር ልሂድ አለችኝ። ለምንድን ነው የምትሄጂው? ማለት አረብ ሀገር የምትሄድ ሴት እኮ የሆነ አለ አይደለ ቤተሰቦቿን የሆነ ከሳር ቤት ወደ ቆርቆሮ ቤት እንትን ለማለት የሆነ የራሷን የሆነ ነገር እንትን ለማለት፣ አንቺ ደግሞ ምን ጎደለብሽ? አንደኛ ለቤተሰቦችሽ ማድረግ ያለብሽን አድርገሻል። ምን ጎድሎብሽ ነው አሁን እሄዳለሁ? አይ አባቴ እኮ ነው እንደዚህ እንደዚህ ሂጂ ብሎኝ ነበር ምናምን ነገር የሚል ነገር አለች። በጭራሽ አልኳት። በቃ የሆነ ታረፍዳለህ ማለት ያረፍዳል ትላለች። እኔን ማለት አሁን የሆነ ስራ ነበረኝ። በስራዬ ምክንያት የሆነ pool ቤት እንደዚህ game zone ማለት ነው የሆነ የራሴ ቦታ የሆነች ቦታ ገዝቻት እዛች ቦታ ላይ ያው የፈጠርኩት ስራ ነበረ። ያ ስራ ደግሞ ትንሽ ያስመሽ በዛ ምክንያት ስለማመሽ ያመሻል እያለች ለቤተሰብ ታወራለች። እነሱ ደግሞ ለምን ያመሻል አንቺን ማለት አሁን 3 ሰዓት 4 ሰዓት ለምን ቆየ ብለው ከሷ ብሰው እንትን ሲሉ እሷ በቃ ምንም ልትረጋጋ አልቻለችም። በቃ ጉዳዩ ወደ በቃ ፍታኝ በዩ አይነት ነገር ነው። እሷም ፍታኝ ትላለች። ኧረ በእናትሽ አንቺ ፍታኝ ማለት እኔም አንቺም ከዚህ በፊት ትዳርን እንትን ብለናል። አሁን ድጋሚ አግብቶ ፈታ መባል አልፈልግም። እኔ ወንዱ እንኳን አልኳት። ወንዱ እኔ ድጋሚ አግብቶ ፈታ መባል አልፈልግም። አንቺ ደግሞ ቢያንስ እህቶች አሉሽ ማለት አንቺ አሁን ሁለተኛ ትዳርና አግብተሽ ለፍች እንደዚህ ከቸኮልሽ የኛ ማህበረሰብ ደግሞ የሆነ እህቷን አይተህ ወይም እናቷን አይተህ ምናምን ነገር ይላል አይደለ? እንደዛ ነው ብዬ ሁላ እንትን አልኳት። እንዴት አንቺ እንደዚህ አይነት ነገር ታስቢያለሽ ምናምን እያልኳት ፍች ጠየቀች። ፍች ማለት ፍርድ ቤት ሄዳ ፍች አንድ ቀን ባሌለሁበት እቤት የለሁም ራት በልተህ ግባ የሚል text 5 ሰዓት ላይ ደረሰኝ። ስራ ቦታ ዘጋግቼ ስሄድ ቤቱ ባዶ ነው። እቃ ጭና ሄዳለች ማለት ጎረቤትም እስኪዘጉ እስኪዘጋጉ ምናምን ነገር ጠብቃ ማለት ነው፣ ያው እንዳይጠቁሙ እቃ ጭና ወጥታለች። ወጥታ በሁለተኛው ቀን የፍች ጥያቄና የንብረት ዝርዝር ማለት የእገዳ ማለት ነው ይዛልኝ መጣች። ያ የንብረት ዝርዝር ደግሞ ማለት እኔ እዛ ሆኜ የገዛሁ በእናቴ ስም የገዛኋት የሆነች መኖሪያ ቤት ነበር። ያንን የተገዛበት ቦታ ጥሩ ስላልነበረ ሸጥኩና የንግድ ቦታ የሆነች ትንሽ ጠጋ ብዬ የንግድ ቦታ ገዝቻለሁ። ማለት በፊት ከጋብቻ በፊት ያፈራሁት እና ያችን ቦታ ማለት ትንሽ ከገዛሁበት ጊዜ ዋጋ ጨምሯል ማለት በደንብ እንትን ብሏል። ያንን ነው አሁን ትኩረታቸው አባትና ልጅ እና ይሄ ውክልና ነው። እኔ ደግሞ የነበረኝ ማለት በስሜ አይደለም ባለይዞታ አይደለሁም ተወክያለሁ ነው ማለት ይሄ የኔ አይደለም ምናምን ነገር አልኳቸው። በቃ እሱን ያው ለፍርድ ቤት ታስረዳለህ ምናምን ነገር አሉኝ። በቃ በፍቹ ጉዳይ ፍርድ ቤት መመላለስ ተጀመረ። በሷ ሙሉ 100% ሙሉ ፍላጎት ከ8 ወር ቆይታ በኋላ ፍች ተፈጸመ። በሷ ፍላጎት እኔ ይዛው የወጣችውን ንብረት ይዛም ትመለስ፣ እኔ ከልጄ ጋር የመለየት ፍላጎት የለኝም ብዬ ለፍርድ ቤቱ እንትን እያልኩ እሷ አልፈልግም በሚል ፍቹ ተፈጸመ። ተፈጽሞ ወደ ንብረት ተገባ። የንብረቱ ትንሽ እንትን አላለም ማለት በውክልና ስለሆነ ያለው እንትኑ እሷ በምትፈልገው ልክ አልሄደላትም። ሳይሄድላት ሲቀር ታርቃ ወደ መግባትም መጣች። ማለት እዛም የሆነ የሚያማክራት ሰው አለ፣ ታርቀሽ ግቢ አይነት ነገር። ታርቃ ገብታ ግን እኔ ላይ ትልቅ ተጽዕኖ ማለት እችን መሬት ስሸጠው ነው አሁን አንገት ማስገቢያ የሆነ chance ሊገኝ የሚችለው ልክ ለሽያጭ እንትን ስል ማለት በመሰረቱ አሁን እኔ ተወክዬ አሁን ወካይ በየትኛውም ሰዓት የወከለውን ሰው ንብረቱን መጠየቅ ይችላል አይደለ? ያ ማለት እኔን ተጠያቂ እያደረጉኝ ነው እና ታርቀሽ ግቢ ብለዋት እኔ መጀመሪያም የፍች ፍላጎት ስላልነበረኝ
ታርቃችሁ ገባችሁ? ስላልነበረ ተቀበልክ።
ተቀበልኩ።
መቼ ማለት ነው?
ይሄ የዛሬ 2 ዓመት።
የዛሬ 2 ዓመት።
የዛሬ 2 ዓመት
እሺ።
ተቀብዬ ግን ነገርኳት።
አብራችሁ መኖር ጀመራችሁ።
ስሚ ንብረት ስላላገኘው ብለሽ ይሄ ከሆነ ባንደክም ይሻለናል። ግን ደግሞ የሆነ ስለ ሰውም አውቄ ነው አይቼዋለሁ ተረድቼ ነው ምናምን ነገር ብለሽ ካሰብሽ ይሄ ትልቅ የሚፈለግ ነገር ነው። ተምሬ ነው ካልሽ ግን ደግሞ ንብረት ስላላገኘው ነው ከሆነ ይሄ ሊያስኬደን አይችልም አልኳት። አይ አይደለም ተምሬያለሁ አለችኝ። አብረን መኖር ጀመርን። ግን ነገሮች አልተስተካከሉም። አሁን አልተስተካከሉም በጭራሽ። የሆነ እልህ ውስጥ ነው ያለችው። ማለት ያው እችን መሬት እንትን ለማለት ተመለሺ እንደተባለች የሆነ ሰዓት ላይ እቺ መሬት ናት ጉዴ የሰራችኝ የሚል ሁላ text ትጽፍልኛለች። እቺ መሬት ናት ጉዴ የሰራችኝ ምናምን ነገር። አሁን እንደዛ አይነት ሁኔታ ሁለተኛ ልጅ ተረገዘ። እኔ ከልክ ልጅቷ የተወለደች ጊዜ ማለት ልጅቷ ከመወለዷ ትንሽ ቀደም ብሎ የሆነ text የሆነ እንትን ስልክ ታወራለች በር ላይ፣ እኔ በተኛሁበት በር ላይ ለጥበቃነት ከማልመኘው ሰው ጋር እየኖርኩ ነው ብላ ስልክ ትለዋወጣለች። ሰማውና በቃ ቤት መግባት አቆምኩ። ቤት መግባት አቁሜ እኔ መሬት ሸጥኳት፣ ለገበያ ወጣው፣ አልደበቅኳትም። በእርቅ በገባችበት ሰዓት ደግሞ በስሜ አዙር የሚል ነገር በጣም የሆነ ጫና እንትን እያለችብኝ ነው። እንዲህ በቃ ልክ ስሸጥ ሄዳ ፍርድ ቤት እንትን አለች። እንግዲህ ሁለተኛ ልጅ ተወልዷል። ከፍች በኋላ ነው የተወለደው እና ፍርድ ቤቱም ደግሞ ተቀብሏት አሁን ሻጭን ያዘበትን ንብረቱን ማለት ገዢውን ማለት ነው። ገዢውን ይዘውበት እየተካሰስን ነው ያለነው። ግን ደግሞ በቅርብ ከሱ ጋር ተካፋይ ከገዢ ጋር ማለት ነው። እኔ ንብረቱን ማለት ለሽማግሌ በሽማግሌ እጅ አስቀምጥ ማለት በዚህ መሬት ፋንታ የወሰድኩትን ብርም ሆነ የገዛሁት መሬት ነበር ሌላ፣ እሱን በሽማግሌ እጅ አስቀምጥ ብለውኝ ይህን ለግማሽ ተካፈሉ የሚል ትዕዛዝ ተሰጥቷቸዋል። አሁን ለገዢና ለባለቤቴ ማለት ነው።
ይሄ ነው ያላችሁበት ሁኔታ።
ይሄ ነው ያለንበት ሁኔታ። እሷ ሙሉ እንትኗ ማለት ንብረት ይዛ መውጣት ብቻ ነው።
ልጆቻችሁ ስንት ዓመታቸው ነው? ልጆቻችሁ ስንት ዓመታቸው ነው?
4 ዓመትና ዓመት ከምናምን።
አሁን አንድ ቤት ነው የምትኖሩት ወይስ?
አዎ አንድ ቤት ነው የምንኖረው። ግን የምንኖረው ልክ አሁን ያም ውሳኔ ራሱ እንትን ብሎ የራሷን ነገር እስክታገኝ ብቻ እንደሆነ ነው ማለት እየኖርን ያለ ነው። በቃ ያንን ስታገኝ በልጆቹ ተይ አንቺ በእነዚህ ልጆች እንትን ህይወት አትጫወቺ። በቃ ከሁኔታሽ ያው የተረዳሁት ለንብረት ብለሽ እንደገባሽ ለንብረት ብለሽ ልጅ ማለት ልጅ መውለድ እኮ መስፈርት አልነበረም ንብረት ለማግኘት ማለት አንደኛ ደህና ንብረት ቢሆን እንኳን እሺ አትምጪ እያልኳት፣ በዛ ላይ ደግሞ ማለት እዚህ ጋር አሁን አስገድጄ ባመጣት ሲቀጥል ፍች የጠየቅኩት እኔ አይደለሁ ማለት አሁን ፍች እኔ ብጠይቅ ሂጅልኝ ማለትም አለመስጠትም አልችልም። ማለት የእሷ ምንም አይነት ድጎማ የለበትም። አሁን ፍርድ ቤት ፍች ስትጠይቅ ይመታሻል ወይ? አይመታኝም። ለምንድን ነው? በቃ እኔ አልፈልግም ፍች ነው የምፈልገው ብላ ነው እንትን ያለችው። ከትዳር በፊት የነበረውንማ በእናቴ ስም የነበረውን ሽጬ ነው ይሄን ገዝቼው የነበረው። ግን ደግሞ ይሄ ይመጣል ብዬ ስላላሰብኩ ውክልናውን እኔ በራሴ ቀጥታ አድርጌዋለሁ። በእናቴ ስም ያለውን ሽጬ በራሴ ተወከልኩ። እዚህ ጋር የገዛሁትን ማለት ነው።
አሁን ጥያቄህ ምንድን ነው? ያንተ ጥያቄህ ምንድን ነው?
ጥያቄ አንደኛ ነገር ማለት መጀመሪያ ውሳኔው ማለት አይገባሽም የሚል ውሳኔ እንትን ተብሎ ነበረ። የመጨረሻ ቀጠሮ ተብለን ተጠርተን ኦፊሰር ቢሮ ተጠራን። ማለት ችሎት አይደለም ኦፊሰር፣ ይኸው ውሳኔያችሁን ይዤዋለሁ፣ ውሳኔያችሁ ተጠናቆ ወጥቶ፣ ግን ይህን ውሳኔ ብሰጣችሁ ሁለታችሁን የሚነጣጥል ይሆናል የሚነጣጥል ሊሆን ስለሚችል እስከ ዛሬ ሳምንት ጠብቁ አለችን። አሁን ኦፊሰር ቢሮ ያውም ዳኛ አይደለችም፣ ረዳት ዳኛም አይደለችም። ጠብቁ ማለት እስከ ዛሬ ሳምንት እስቲ አስቡበት አለችን። አስቡበት በፍች ጊዜ የተጠናቀቀ ጉዳይ ነበር። ምሳሌ አሁን በንብረት ሰዓት አስቡበት ተብሎ ወደኋላ እንትን ብሎ ግራ ገብቶኛል። ግን ደግሞ አስቡበት አለች። የዛሬ ሳምንት ኑ አለችንና በሶስተኛው ቀን ለባለቤቴ ተጨማሪ ምስክር እንድታመጣ ማለት እንግዲህ መጀመሪያ ሶስት ምስክሮች ማለት ቀርበው እንትን ብለዋል አይደለ? በቂ ማስረጃ የሆነ እርስ በርሱ የተምታታ ምስክርነት ነበር እንደውም የሰጡት። በሁለተኛው ቀን ሌላ ምስክር ይዛ ተጨማሪ ምስክር አምጪ ተብላ ለአራተኛ ምስክር ማለት ነው። ማለት አግባብ ነው ብዬም አላስብም በሰዓቱ። አሁን ማለት ያማከርኩትም አካል የሆነ ይሄ እንዴት ሊሆን ቻለ? መጀመሪያ ከሶስቱ ምስክሮች ያልቀረበ ቢኖር በመጣበት ሰዓት ቀርቦ ምስክርነቱን ይሰጣል። ከሶስቱ መጀመሪያ ከተጠቀሱት ግን አራተኛ ምስክር ተብሎ ከመጀመሪያ ከተመዘገቡት ውጭ ሊቀርብ የሚችልበት ሂደት የለም የሚል ግን ደግሞ የሆነው ያ ነው እና
ስለዚህ ምን ተፈረደ? ምን ተወሰነ?
ይገባሻል ተባልኩ ብላ መጣች ባለቤቴ ማለት ያለ ቀጠሮ ማለት ነው። እኛ አሁን እኔ አልሄድኩምም ማለት ምክንያቱም ለዛሬ ሳምንት አስባችሁበት ተመለሱ ብላን፣ ግን በመሀል የተደረገው ሌላ ምስክር ይዘው ሲሄዱ ማለት
እንግዲህ ይሄን ያው የህጉን አሰራር የህግ ባለሙያዎችን ታወራለህ ያለውን ነገር ያው አንተ ያልከኝ ነው እየሰማሁ ያለሁት እኔ።
ትክክል።
መታየት አለባቸው ዶክመንቶቹ መታየተው ምንድነው እንዴት ነው የሚለውን እሱን ከህግ ባለሙያዎች ጋር እንድትነጋገር እናደርጋለን። ሌላው ግን አንድ በመጨረሻ ከመለየታችን በፊት እዛ ጀርመን ሀገር ያለችዋ ልጅ ታገኛለህ? ትጠይቃለህ? እሺ፣ የመጨረሻ መልእክትን አስተላልፍላቸው። ለሁለቱም አስተላልፍ፣ ለሁሉም አስተላልፍ ትችላለህ።
የመጨረሻ መልእክቴ እንግዲህ ያው ማለት ያው መቸኮል የለብንም ነው ማለት እኔ ስለገፋው ነው የተገፋሁት ብዬ አምናለሁ። በእርግጥ ማለት ያ ማለት ደግሞ አሁን ወደዛ እንትን ብያለው ማለት አይደለም። ማለት አሁን ግን ደግሞ የሆነ አሁን እየደረሰብኝ ያለው ነገር ምናልባትም የሆነ እዛ ጋር ባደረስኩት ምክንያቱም ጎድቻቸዋለሁ። የልጄንም እናት በጣም ጎድቻቸዋለሁ። በሰዓቱ ስሜታዊ ሆኜ የሆነ መወሰን ያሌለብኝ ነገር ወስኛለሁ። ግን ደግሞ በዛም የእጄን እያገኘው ነው እና መቸኮል እንዳሌለብንና already ማለት አሁን የዚህ የልጆቼ እናት አሁን የንብረቱ ጉዳይ አያሳስበኝም። ማለት እኔ አሁን ንብረት ተሰርቶ የሚገኝ ነገር ነው። እኔ የልጆቹ ወላሂ የልጆች ጉዳይ ነው እኔ የሚያሳስበኝ። ማለት እንዴት ነው የልጆቹ ነገ የነገ ዕጣ ፋንታቸው ምንድን ነው ነው ማለት ብቻ ያ ነው።
እንግዲህ ብዙ ነገር ነግረህናል። የስደትን አስከፊነት፣ ስቃይ፣ መከራ ብዙ ነገሮችን አሳይተህናል። እኔ ምናልባት በመጨረሻ ግን የምልህ ለአንተም አሁን ለልጆችህ እናትም እንደዛ ልክ ቀድማችሁ ቸኩላችሁ እንደገባችሁበት ባይሆን ጥሩ ነው። ልጆቻችሁን ባትበትኑ፣ ንብረቱንም በቃ ምንም እኮ ማለት አንተም ከዚህ በኋላ አሁን እንዳልከው ንብረቱ ያን ያህል የሚያስጨንቅህም ካልሆነ አብሮ በጋራ መጠቀም ይቻላል። ልጆቻችሁን በጋራ ማሳደግ፣ አብራችሁ ያለውንም ንብረት በጋራ የተሻለ ነገር ብትፈጥሩበት ነው የሚሻለው። ያንን እኮ ማብዛት ይቻላል እኮ አይደል? ከተስማማችሁ እኮ ማደግ ይቻላል። አብሮ ማደግ ስለሚቻል ያንን ታደርጋላችሁ ብዬ አስባለሁኝ። እንግዲህ በዚህ ጉዳይ ላይ ደግሞ በጋራ ቁጭ ብለንም ማውራት እንችላለን። እሷም ፈቃደኛ ከሆነች ነይና መነጋገር እንችላለን። በባለሙያ ታግዛችሁ ያሉትን ችግሮቻችሁን ፈታችሁ ለልጆቻችሁ ጥሩ ወላጅ ሆናችሁ መኖር እንደምትችሉ ስለሚታየኝ ያን ታደርጋላችሁ ብዬ አስባለሁ። አንተን በጣም አመሰግናለሁ።
እሺ፣ እኔም በጣም አመሰግናለሁ ያው እንግዳ ስላደረጋችሁኝ።
እንግዲህ የተከበራችሁ ተመልካቾች ከዛሬ እንግዳችን ጋር ያደረግኩት ቆይታ ይህን ይመስላል። በሌላ ጊዜ በሌላ ታሪክ እስከምንገናኝ በዚሁ እሰናበታችኋለሁ። እኛን ማግኘት ከፈለጋችሁና በእዮሃ ሚዲያ የሚቀርብ ታሪክ ካላችሁ ደውሉ። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ከኛ ጋር ያገናኟቸዋል። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።